ወሬ ከተባለ እንግዲህ ከዶክተር ነጋሶ ጊዳዳ ጋር በተገናኘ የተደረገላቸው ስጦታ ነው።
አዎ፣ ሰሞኑን እንደውም ብዙ ሚዲያዎች cover ሰጥተውት እየተወራ ነበር፣ በህትመቱም እንዲሁም ደግሞ ወደ ሬዲዮና ቴሌቪዥንም አካባቢ። አዎ፣ ደስ የሚል ስጦታ እንደተደረገላቸው ነው ያው ብዙ ሰው የሚያምነው።
እስኪ እንግዲህ ዶክተር ነጋሶን ለምን ደወል አድርገን አናወራቸው፣ ምን ተሰማቸው የሚለውን ብናቅ ምን ይመስላችኋል? አዎ፣ ዶክተር ነጋሶ ይሰማል?
አዎ፣ አሁን ሁለታችሁ ስትነጋገሩ አይሰማም ነበር። በደንብ አሁን ይሰማል።
መጀመሪያ እንደው ፍቃዶ ስለሆነ ለቃለ ምልልሱ እግዚአብሔር ያክብርልን ብለናል ዶክተር።
እኔም እግዚአብሔር ያክብርልኝ፣ አመሰግናለሁ ስለደወላችሁልኝ። እንደገና ደግሞ በሚዲያ በሬዲዮአችሁ ዛሬ ለሕዝብ ስታሰሙ ነበር ማለት ሰምቻለሁ።
አዎ፣ በተደረገሎት ነገር ሁሉም ሰው በአብዛኛው ሊባል ይችላል ደስ ብሎታል። ስጦታውን በተመለከተ የእርሶስ ቤት እንዴት ነው? ከዛ እስኪ እንጀምር።
ያ እንግዲህ በጣም ደስ ይለኛል፣ ደስ ብሎኛል። ምክንያቱም ከ13 ዓመት በኋላ ሰዎች በግላቸው በልባቸው እንደሚቆረቆሩና እንደሚያስቡልኝ አውቃለሁ። ግን በዚህ አይነት መልክ ከ13 ዓመት በኋላ አስታውሶኝ ከጎንህ አለን ብሎ የሚያስታውሰኝ ድርጅት እና የድርጅቱ አባላትና አመራር በዚህ አይነት መልክ አስታውሰውኝ አንዳንድ ነገር ስላደረጉኝ በጣም ደስ ብሎኛል። እኔንም ከ13 ዓመት ጀምሮ ከኔ ጋር ስትቸገር የነበረው ባለቤቴም በጣም ደስ ብሎናል። በጣም አመስግነናል። እናመሰግናለን ሁላችሁም።
ፕሬዝዳንት የነበሩበትን ዘመን ያስታውሱኝና ከዛ በኋላ ያለውን እስኪ እያነጻጸሩ ይንገሩኝ። ምክንያቱም ፕሬዝዳንት በነበሩበት ጊዜ ቃለ ምልልስ ደረጀ ኃይሌ ሲያደርግልዎት ፕሬዝዳንትነት አይጨንቅም ወይ ብሎ ጠይቆዎት ነበርና ያንንና አሁን ያለውን እስኪ እያነጻጸሩ ንገሩኝ።
ይቆራረጣል ይሄ ነገር።
አሁን አይሰማም ዶክተር? ይሰማል? አሁን እንዴት ነው?
አሁን ደህና ነው።
አዎ፣ የፕሬዝዳንትነቱን ዘመንና የአሁኑን እስኪ እያነጻጸሩ ይንገሩኝ። ህይወት እንዴት ነው?
ህይወት በጣም በጣም የተለያየ ህይወት ነው። ምክንያቱም በቤተ መንግስት መኖርና 6 ዓመት ነው እዛ የኖርኩት። ሁሉም አገልግሎቱ፣ ምቾቱ፣ ክብሩ የሰራተኞች እንደዚሁም ጥበቃው፣ አካባቢው የተለየ ነው። አሁን ግን ያ ሁሉ የለም። ያ ሁሉ የለም እና ስለዚህ 13 ዓመት የኖርነው በዚህ አይነት ነው። በህይወት አለን። ዋናው ነገር አንደኛው በህይወት አለን። እንደገና ደግሞ የዓላማ ጉዳይ ስለሆነ ይሄ በ13 ዓመት ያህል እስካሁን ድረስ አሁንም እኮ ችግሩ ከፌዴራል መንግስት ጋር ያለኝ ችግር አልተቀረፈም፣ አልተፈታም። አሁንም እየተከራከርኩ ነኝ እና በ13 ዓመት የዚህ አይነት ሁኔታ ላይ መሆናችን ጥሩ አይደለም። ያለንበት ሁኔታ መኪና የለም። መኪና አንድ ከርካሳ መኪና አለች። እሷን ደግሞ እኔ አይደለሁም የምጠቀመው፣ ባለቤቴ አዋላጅ ስለሆነች ሁልጊዜ 24 ሰዓት ከእሷ ጋር መሆን አለበት። ሌሊትም በ6 ሰዓትም በ8 ሰዓትም በ10 ሰዓትም በ11 ሰዓትም ይጠሯታል እንትን ለመውለድ የተዘጋጁ ሴቶች። እና በስራ ጊዜም በምትሰራበት ቦታ መኪና በእሷ አጠገብ መሆን አለበት።
እሷን ከርካሳ መኪና እንትን እያደረገች ትሄዳለች። በከተማ የታወቀ ይመስለኛል። ከተማ ውስጥ ፖሊሶች ያውቃታል፣ ያውቁታል። እኔ ግን አንዳንድ ጊዜ እግረ መንገዷ የምትሄድበት ቦታ አብሬ እሄዳለሁ። አንዳንድ ጊዜ አልፎ አልፎ። በተረፈ ትንሽ ራቅ የሚል የእሷ ሁኔታ ካልፈቀደ በታክሲ ነው የምሄደው። ኮንትራት ታክሲ ነው።
ይሰማል ዶክተር?
እግሬ እየዞርኩኝ ነው የምኖረው ቤት ውስጥ። ያን ጊዜ አምስት ሰራተኞች ነበሩ ቤት ውስጥ፣ ከሁለት ሹፌሮች ነበሩ። የፌዴራል ፖሊስ ከኔ ጋር የሚኖሩ ጠባቂዎች ሁለት ነበሩ። ሁለት መኪናዎች ነበሩ። አንድ ላንድ ክሩዘር እና አንድ የቤት መኪና፣ የከተማ ውስጥ መኪና። ጥበቃው ሁልጊዜ የለም ድሮ እና ገንዘብም ያኔ የተቋረጠው ገንዘብ አለ። ሆኖም ግን ከባለቤቴ ጋር እሷ እየሰራች እየለፋች ገንዘብ ታመጣለች። እኔ ደግሞ መጀመሪያ በፓርላማ ደሞዝ ነበረ። ከፓርላማ ከለቀቁ በኋላ በጡረታ የመጨረሻ የፓርላማ ገቢዬ እሱን ገምተው 1750 ነበር እስከ አንድ አመት በፊት ድረስ። ከአንድ አመት ወዲህ አሁን ወደ 2700 ማነው 2395 ከፍ ብሏል። እና ይሄ ነው የቤቱ ሰራተኛ። አሁን አንድ ቤቱንም የምታጸዳልን ምግብም የምታዘጋጅልን ልጅ አለች። አንድ ደግሞ እንደ ተላላ ማነው እንደ መልእክተኛም የሚያገለግለኝ እንደ ዘበኛም የሚያገለግለኝ እኔ ጋር እየኖረ የሚማር ልጅ አለ። የዘመዶቼ ልጆች ደግሞ ሁለት አሉ ከኔ ጋር ከኛ ጋር እና በዚህ አይነት ሁኔታ ነው የምንኖረው። በጣም ሰማይና ምድር ነው የቤተ መንግስቱና ይሄ አሁን የምንኖርበት።
ቆይ አልገባኝም። ጥቅማ ጥቅሞት ለምን ቀረቦት? ጥቅማ ጥቅሙ ለምን ቀረ?
ጥቅማ ጥቅሙ የቀረው በ1997 ምርጫ ጊዜ ቁጭ ብዬ ከምቀመጥ ለምን አገሬን አላገለግልም፣ ህዝቡን ለምን አላገለግልም፣ ፓርላማ ገብቼ ለምን አላገለግልም በማለት በግሌ ተመዝግቤ ተመረጥኩ። ልክ ለመመረጥ ስመዘገብ እኔ የለቀኩ ጊዜ በ94 ማነው ፕሬዚደንትነቱን በለቀኩ ጊዜ የወጣች ህግ ነበረች። ህግ የምትለው አንቀጿን አሁን እንትን ለማድረግ እሷን አሁን በወረቀቱ በእኔ እጅ ላይ ስለሌለ እርጅና ባለ የመርሳት ጉዳይ እና አንቀጽ 13 ነች መሰለኝ የምትለው የስልጣን ላይ ያለ ፕሬዚደንት እና ስልጣን የለቀቀ ፕሬዚደንት ወገንተኝነት ካለው የፖለቲካ እንቅስቃሴ መገለል አለበት የምትላለች። ይህንን ከጣሰ የሚያገኘው ጥቅማ ጥቅም ይቀርበታል፣ መብቱ ይቀርበታል የምትል እንትናለች።
በዛ መሰረት ነው።
በዛ መሰረት እኔ ግን በ97ቱ ምርጫ ሲመዘገብ በግሌ ነው፣ በፓርቲ አባልነት ሳይሆን ወገንተኝነት በሌለው እንቅስቃሴ ውስጥ አልገባሁም። በዛ ህዝቡ መረጠኝና ፓርላማ ለመግባት ሲዘጋጅ እነሱ አዋጇን ጥሰሃል፣ ማለት አፈ ጉባኤዎቹ የአሁኑ ፕሬዚደንት ዶክተር ሙላቱና አቶ ዳዊት ዮሐንስ ሁለቱም የፌዴሬሽን ምክር ቤት እና የእንትን የተወካዮች ምክር ቤት አፈ ጉባኤዎች ነበሩ። ሁለቱ አዋጁን ጥሳል እና ይቀርብሃል ሁሉ ስታገኝ የነበረው ጥቅማ ጥቅም ብለው ወሰኑ። ይሄ ሲደረግ የፌዴሬሽን ምክር ቤትን ጠየቅኩ። ይሄማ ትክክል አይደለም እንድታይ አልኩኝ። ምንም የሚታይ ነገር ጉዳይ የለውም ብለው ስለወሰኑ ጉዳዩን ወደ ፍርድ ቤት ወሰድኩ። የመጀመሪያው ፍርድ ቤት ምርጫ ውስጥ መግባቴ ችግር እንደሌለው ከወሰነ በኋላ በሐምሌ 97 ነው እንግዲህ ገና በመስከረም 98 የሚከፈተው ፓርላማ ውስጥ ስገባ ወገንተኛ ይሆናል፣ vote ማድረጉ አይቀርም እና ያን ጊዜ ወገንተኛ ይሆናል። የወገንተኛ ስለሚሆን አፈ ጉባኤዎቹ የወሰኑ ትክክል ነው አለና ፈረደብኝ። እና ይሄማ ትክክል አይደለም፣ ይሄማ ትክክል አይደለም። አንደኛ ምንድን ነው ፍርድ ቤቱ ራሱ በግል ተመዝግቦ መመረጡ ችግር የለውም እያለ በሌላ በኩል ፓርላማ ሲገባ ወገንተኛ ይሆናል የሚለው እንዴት ይሆናል? ወይ ልሞት እችላለሁ ፓርላማ ሳይከፈት፣ ወይ አልፈልግም ፓርላማ ለመግባት አልፈልግም ብመረጥም ብዬ ልተው እችላለሁ። ወይም ደግሞ ፓርላማም ከገባ ማንኛውም ተወካይ ፓርላማ ሲገባ ወገንተኝነቱ ለራሱ ሕሊና፣ ለአገሪቱ፣ ለሕዝቡ እና ለሕገ መንግስቱ ስለሆነ ወገንተኝነቱ የማንም ወገን አይደለም እና ይሄ እንዴት ይፈረዳል ብዬ እንትን ለከፍተኛ ፍርድ ቤት ማመልከቻ አቀረብኩ። ይግባኝ አልኩኝ። ይግባኙ በእንትኑ በዳኛው ተቀባይነት አገኘ። የዳኛው አቶ ፊሊጶስ ይባላሉ። አሁን ዳኛ አይደሉም መሰለኝ። አቶ ፊሊጶስ የአገሪቱን ሕገ መንግስት አይተው ሕጉንም አይተው የዓለም አቀፍ ስምምነቶችን አይተው ነጋሶ የምለው ትክክል ነው እና መብቱ ሊጠበቅለት ይገባል ብሎ ፈረዱልኝ።
ስለዚህ አሁን ዶክተር የተሰጠው ስጦታ በትክክል ምንድን ነው ሊባል ይችላል? አሁን የተሰጠው ስጦታ ምንድን ነው ሊባል ይችላል?
ይሄኛው ከዛ ጋር የተያያዘ አይደለም።
አዎ፣
ከዚህ ከፌዴራል እንትኑ ጋር ካለን ችግር ጋር የተያያዘ አይደለም።
አይገናኝም።
ማነው የኦህዴድ አመራር ያሉትም ከአንተ ጎን እንዳለን ለማሳየት ያደረግነው ነው እንጂ ብዙም አይደለም ብለው ነው እንትን ያደረጉልኝ። እና ስለዚህ ይሄ የተደረገልኝ ስጦታ ከድርጅቱ ነው፣ ከኦህዴድ።
ምን ምንድን ነው? ምን ምን ተሰጥቶት?
የተሰጠኝ የተወሰነ ገንዘብ ለአንድ ጊዜ እንዲገለገልበት አንዳንድ ችግሮችን እንዲወጣ ለአንድ ጊዜ የተሰጠኝ ገንዘብ አለ። በቃል የተገባልኝ ደግሞ መኪና ይገዛልሃል፣ እንደገና ደግሞ ሕክምና ችግሮች ስላሉ ሕክምናው በሀገር ቤትም በውጭ ሀገርም እንድትታከም እንረዳሃለን ብለዋል። ይሄ ነው ሁለቱም።
የጤናው ሁኔታ እንዴት ነው አሁን ዶክተር? የጤናው ሁኔታ እንዴት ነው አሁን?
ጤናዬ ጠዋት 3 ታብሌት ወስዳለሁ፣ ማታ 5 ታብሌት ወስዳለሁ፣ ኢንሱሊን እወጋለሁ። በዚህ ነው ጤንነቴን እየጠበቅኩ ያለሁት። በተረፈ በታብሌቶቹ ራሴን ስለምጠብቅና እንትን ደህና ነኝ። ሆኖም ግን
ስንት አሁን ዶክተር አሁን ስንት ዓመትዎት ነው?
ለመንቀሳቀስ የደም ስሮቼ ስለሚዘጋጉ ችግሮች አሉኝ። ብዙ ለመጓዝ አልችልም። አንዱ 5 ደቂቃ ከተንቀሳቀስኩ መቆምና እረፍት መውሰድ አለብኝ። አይነት ነው።
እድሜው ስንት ነው ዶክተር? አሁን እድሜው ዶክተር ስንት ነው እድሜው?
75 ነው።
ገና ነን፣ ገና ነን እኮ።
እኮ ከጤንነቱ ጋር ይከብዳል። ሆኖም ምንም አይልም፣ ገና ነው።
ዶክተር እንግዲህ በተደረገሎት ብዙዎች ደስ ብሏቸዋል። ለእርሶም ረጅም እድሜ ከጤንነት ጋር እንመኛለን። ከታዲያስ አዲስ ጋር ስላደረጉት ቆይታ እግዚአብሔር ያክብሮት። መልካም ቀን ብለናል።
እሺ፣ በጣም አመሰግናለሁ። በጣም አመሰግናለሁ። ሁሉም ለኢትዮጵያ ሕዝብ ሰላም ማን ነው ሰላምታዬን አቅርቡልኝ። ምስጋናዬን ከጎኔ ስለሆነ ሕዝቡ ስለተደሰተልኝ እኔም አመሰግናቸዋለሁ። እንኳን አብሮ ደስ አለን እናንተንም።
በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ 10 ሰዓት አብረናለን።